አብዛኛውን ጊዜ ትላልቅ ሰዎች የሚሉትን ነገር ላስታውሳችሁ ነው። ጊዜ ከገንዘብ በላይ በጣም ውድ ነው። ዛሬም ነገም ከነገ ወዲያም ተጨማሪ ገንዘብ መስራት ትችላላችሁ። ነገር ግን አንድ ያመለጣችሁን ጊዜ ከየት ብላችሁ ታመጡታላችሁ? እንደዛ ቢሆንም እንኳን አብዛኛውን ጊዜ ልብ ብላችሁ ካስተዋላችሁ ሰዎች አሁንም ውድ የሚባለውን ጊዜያቸውን እያባከኑ ነው። አብዛኛውን ጊዜ ደግሞ እንዴት ነው የሚያባክኑት ካላችሁ ምንም አይነት ነገር ሳያሳኩ ብዙ ነገር በማውራት ነው። ዓለማችን አሁን እየተሰቃየችበት ያለችበት በጣም በጣም ትልቅ የሚባል ጊዜ አቃጣይ ከሆኑ ነገሮች ውስጥ አንዱ ይሄ ነው። የሰዎች default setting እዚህ ጋር ነው። ዞር ብላችሁ ህዝቡን ብትመለከቱ የእናንተን ጊዜ ማቃጠል የሚፈልግ ብዙ አይነት ሰውን ታገኛላችሁ። የማይረቡ ነገሮችን ቁጭ ብለው ያወሯችኋል። ምንም አይነት ፋይዳ የሌላቸውንም topic ኦች ያነሱባችኋል። ከእናንተ ጋር ካልሆኑ ደግሞ ስልክና ኮምፒውተራቸውን ይዘው ቁጭ ብለው ጊዜን ያባክናሉ። አብዛኛውን ጊዜ ቤት ሲሆኑ ምንድን ነው የሚያደርጉት? ፊልም ማየት አይደል እንዴ? ገንዘብ ያላቸው ሰዎች እንኳን ቢሆኑ አብዛኛውን ሰዓታቸውን የሚያባክኑት ገንዘብ በማጥፋት ነው። ዞር ዞር እያሉ shopping እንውጣ ይላሉ። አብዛኛውን ጊዜ ደግሞ አስተውላችሁ ከሆነ shopping የወጣ ሰው በጊዜ አይመለስም። ጊዜውን ቀኑን ሙሉ ለሙሉ አቃጥሎ ነው የሚመጣው። ወደ ቅጥረኞች ጋርም ስንመጣ ጊዜያቸውን ሲያባክኑ ልክ እንደዚሁ ነው። አርፍደው ይደርሳሉ። ከቢሮ ለመውጣት ደግሞ የመጀመሪያዎቹ ሰዎች ናቸው። አሁን እነዚህን ሁሉ ነገሮች ስነግራችሁ እናንተ ምን ተሰማችሁ? ያልኩት ነገር እናንተን ምቾት ነስቷችኋል ወይስ ደግሞ normal ነው? አብዛኛውን ጊዜ እንደዚህ አይነት normal የሆነ ስሜት ሲሰማችሁ አንድ ነገር ስለተፈጠረ ነው። ያ ምንድን ነው ካላችሁ ይህ በጣም የተለመደ ነገር ስለሆነባችሁ ነው። በሌላ አባባል ጊዜን ማባከን habit ሆኖባችኋል ማለት ነው። ምክንያቱም ሁላችንም የሰው ልጆች ነን። የሰው ፍጥረቶች እንደመሆናችን ደግሞ አብዛኛውን ጊዜ ማድረግ የምንፈልገው ነገር እኛን ጥሩ ስሜት ሊያሰማን የሚችል ነገርና comfortable እንድንሆን ወይንም ደግሞ ምቾት እንዲሰማን የሚያደርጉ ነገሮች ናቸው። ስለዚህ አብዛኛውን ጊዜ ከጓደኞቻችን ጋር መገናኘት፣ ቁጭ ብሎ ማውራት ወይንም ደግሞ ለሻይ ቡና ከቤት መውጣትን አይነት የመሳሰሉ ተግባራትን ስንመርጥ ወደን አይደለም፣ ልባችን ስለሚፈልገው ነው። ምክንያቱም የሰው ልጅ ፍላጎቱ pleasure ነው ብያችኋለሁ፣ መደሰት። ስለዚህ መደሰት ያለበት የቱ ጋር ነው? ስራ ላይ ነው ወይስ መዝናናት ላይ? መዝናናት አይደለ? ስለዚህ መዝናናትን የሚመስሉ ተግባራትን እያደረግን እናሳልፋለን። በዚህም የተነሳ የሚጠቅሙንን ህይወታችንን የሚያሳድጉልን ተግባራቶችን ወደ ኋላ እንተዋለን ማለት ነው። ችላ እያለን ስንመጣ በመጨረሻም አንድ stage ላይ እንደርሳለን። ያ ሰው መስራት የማይፈልግበት ደረጃ ይመጣል። ይህም የሆነው ደግሞ በስሜት ስለምንመራ ነው። አብዛኛውን ጊዜ ደስ የሚል ስሜት የሚሰማን ምን አይነት ተግባር ብናደርግ ነው ብለን ስለምናስብ አብዛኛውን ጊዜ ወደ fun activity ዎች እንገፋለን። ነገር ግን ቆም ብለን አስተውለን የእኛን ጥረት የሚጠይቁ ስራዎችን እንስራ ብለን ከቆምን ግን ስራው ይጠብቀናል። The power of influence ምለው ይህንን ነው። ታዲያ አሁን አብዛኛው ሰው በጣም ሀብታም መሆን ይፈልጋል፣ ወይንም ደግሞ successful ወይንም ስኬታማ መሆን ይፈልጋል። ታዲያ እነዚህን ሁለቱን ነገሮች ለመሆን ምን ያስፈልጋል ብለን ከተመለከትን ሁለት ነገሮች አሉ። አንደኛው creating value ነው፣ ማለትም ደግሞ ተጨማሪ ዋጋ ያለው ነገር ማምጣት ነው። ሁለተኛው ነገር ደግሞ ከምንም ጊዜው በላይ ጠንክሮ መስራትና ብዙ ስራ መስራት ነው። በስራ ዓለም ውስጥ ደግሞ ሁለት ነገሮች በጣም በጣም ውድ ናቸው። እንቁ የሚባልላቸው ሁለት ነገሮች አሉ። እነዛም ደግሞ time እና knowledge ናቸው፣ ጊዜና እውቀት። ጊዜ ምንን ያመለክታል ካልን ምንሰራቸውን ስራዎች በምን ያህል ጊዜ እንደምንጨርሳቸው ያመለክታል። እውቀትን ግን ከተመለከትን ስለ አንድ ነገር የምናውቀውን ነገር እያመላከተ ይሄዳል። ስለዚህ time እና knowledge ሲነሳ ሁለት ነገሮችን አንድ ላይ አየን ማለት ነው። በጣም effective የሚባለው ወይንም ደግሞ በጣም ውጤታማ የሚባለው ሰው ምን አይነት ሰው ነው? በጣም ብዙ ነገሮችን በትንሽ ሰዓት የሚሰራ ሰው ወይንም ደግሞ ብዙ የሚባለውን እውቀቱን በትንሽ ደቂቃ አውጥቶ የሚተገብር ሰው። በዚህ ጊዜ time is a currency፣ ጊዜ ማለት መገበያያ ነው። ዋናው ውድ ነገር የሚለካው ደግሞ በምንድን ነው ካላችሁ በቆይታና በፍጥነት ነው። ስለዚህ time የምትባል ነገር ዋናው አለቃችን እያለች ሌላ ዞር ብለን መመልከት ያለብን ነገር የለም። እሱን ብቻ ልብ እያልንና እያስተዋልን መሄድ አለብን። ይህንንም ደግሞ ልብ ለማለት sense of urgency ያስፈልጋል፣ የጥድፊያ ስሜት። አሁን የጥድፊያ ስሜት ምን ያመጣል ካላችሁ ፈጥናችሁ ምላሽን እንድትሰጡ ያደርጋችኋል። ማለፍ የሌለባችሁን እድል እንዳታልፉ ማለቴ ነው። ቶሎ በጊዜው ይዛችሁ እንድታልፉት። ብዙውን ጊዜ ስኬታማ የሚባሉ ሰዎችን አይታችሁ ከሆነ አንዲትም ደቂቃ አያባክኑም። ስኬታማ የሚባሉ ሰዎች፣ effective የሚባሉ ሰዎች ሆነው የሚገኙት በምክንያት ነው። ወደ መስተንግዶም ከመጣን ወይንም ደግሞ service based የሆኑ ቢዝነሶችንም ከተመለከትን customer ኦች ወይንም ደግሞ ደንበኞች ብዙ ጊዜ ቶሎ ለሚጨርሱላቸው ሰዎች ተጨማሪ ገንዘብን ቢከፍሉ ምንም አይመስላቸውም። ምሳሌ የ food business ን ማየት እንችላለን። ወይንም ደግሞ delivery business። አንድ ምሳ አዛችሁ ያ ምሳ ወደ ቢሮአችሁ እስኪመጣ 40 ደቂቃ ይፈጃል ብትባሉና ሌላ ድርጅት ደግሞ በ15 ደቂቃ አመጣዋለሁ ቢል የቱ ጋር ነው የምትከፍሉት? ርቧችኋል፣ ወደ ስራ መመለስ አለባችሁ። ስለዚህ የ15 ደቂቃውን delivery ነው የምትወስዱት። የ15 ደቂቃው delivery ደግሞ ከዛኛው delivery ይወደዳል። አሁን ታዲያ ይህ ምንን ያመለክታል? ጊዜ አለቃችን መሆኑን፣ ጊዜ more valuable እንደሆነ፣ ገንዘባችን ከጊዜያችን ጋር ሲነጻጸር ምንም ማለት እንዳልሆነ ያሳያል። ተግባሮቻችሁን ምንጊዜም በፍጥነት ካረጋችሁ ውጤታማ እየሆናችሁ የምታልፉበት መንገድ ይሆንላችኋል። ታዲያ አሁን ጂም ሮን ጊዜን እንዴት ነው በደንብ አድርጌ የምቆጥበው፣ እንዴትስ ነው በደንብ አድርጌ የምጠቀመው እያላችሁ እየጠየቃችሁኝ ሊሆን ይችላል። ለዚህም አንድ መፍትሄ አለኝ። ይህንን መፍትሄ በደንብ ከተገበራችሁት አብዛኛውን ጊዜ ቁጭ ብላችሁ ጊዜ ስታባክኑ አትገኙም። ብዙ ሰው ግን ይህንን ቀላል ነገር ካልረፈደ አይረዳውም። አንድ ሰው ህይወቱ ላይ ቁጥጥር አለው፣ ህይወቱን በደንብ አድርጎ እየተቆጣጠረና እየመራ ነው የሚባለው ላገኘው ነገር እሺ ማለት ሲያቆም ነው። እንደ ሰው ልጅ እምቢ የማለት ባህልን ልታዳብሩ ይገባል። በሌላ አባባል አንዳንድ ተግባሮቶቻችሁን ልታቆሙ ይገባል እያልኳችሁ ነው። መውጣት ካለባችሁ መውጣት የለባችሁም። አንድ ተግባር ማድረግ ካለባችሁ ያንን ተግባር መተው አለባችሁ። አሁን ከምለው ነገር ጋር ተቃራኒ የሆነ ነገር ሊመስል ይችላል። ነገር ግን በጣም ጠቃሚ ነው። የማይጠቅሙ ተግባራቶቻችሁን በቀጥታ ልታወጡ ይገባል። ያላችሁን ጊዜ በጥሩ መንገድ ልታሳልፉና ልትጠቀሙበት ይገባል። ስለዚህ ነፃ energy እና ነፃ ጊዜ ይኖራችኋል ማለት ነው። ያው የጊዜ ነፃ የሚባል ነገር ባይኖርም በደንብ ውጤታማ ሆናችሁ የምትሰሩበትን ረዘም ያለ ጊዜ ልታገኙበት ትችላላችሁ። ምን በማድረግ? አላስፈላጊ ነገርን እምቢ በማለት። ስኬታማ ሰዎች ያን ያህል ስኬታማ የሆኑት እነዚህን basic principle ኦች በመለየታቸው ነው። ጠቃሚ የሆነውንና ያልሆነውን ለይተው ያውቃሉ። ተግባራቶቻችሁን ማቆም የፈለጋችሁ ዕለት ምናልባትም ማቆም ያለባችሁን ተግባር ለይታችሁ የማታውቁ ከሆነ ይህንን ህግ ብትጠቀሙ ባይ ነኝ። 80 በ20 የሚባል ህግ አለ። በጣም ቀላል ነው። 10 ማድረግ ያለባችሁን ነገር ዘርዝራችሁ የምታውቁ ከሆነ ከነዛ ከ10 ውስጥ ሁለቱን ብቻ ነው ማድረግ ያለባችሁ። ቀሪው ስምንት ምንም የማይጠቅማችሁ ተግባር ነው። ወይም በቀላል አማርኛ ከ10ሩ ነገሮች ሁለቱ ብቻ ናቸው በጣም በጣም አስፈላጊ ተግባር። ይሄ ማለት ምን ማለት ነው? በእድሜ ዘመናችሁ የምታደርጓት 20% ነገሮች እንዳለ 80% የሚሆኑ ውጤቶቻችሁን ይዘው ይመጣሉ። ስለዚህ ተግባሮቻችሁን ዘርዝራችኋል። ከነዛ ተግባሮቻችሁ ውስጥ የትኞቹ ሁለቱ ናቸው መቅረት የሌለባቸው፣ በጣም አጣዳፊ የሚባሉትና መሰራት ያለባቸው ብላችሁ ጠይቁ። መልሳችሁን የምታገኙት የዛኔ ነው። ለአንድ ወር ከዚህ ቦታ መሄድ አለብህ ብባልና ሁለት ነገሮችን ብቻ ሰርቼ ማለፍ ካለብኝ የትኞቹ ናቸው? በቃ እነዛ ሁለት ነገሮች የቀናችሁ top priority ወይንም ደግሞ ቅድሚያ ሊሰጣቸው የሚገባቸው ነገሮች ይሆናሉ። ሁለቱ ላይ ብቻ ጊዜያችሁን ታጠፋላችሁ። ጊዜ ማጥፋት የማይባልም ጊዜያችሁን ታውላላችሁ። ከዛ በኋላ ምን አይነት ውጤት ይዛችሁ እንደምትመጡም ልብ ብላችሁ ታስተውላላችሁ። በራሴ በግል ሕይወቴ የተማርኳቸው በጣም ውድ የሆኑ ትምህርቶች አሉ። ከነዛ ውስጥ ይሄኛው በጣም አንደኛው ነው ማለት እችላለሁ። በጣም አንገብጋቢ የሆነ ጉዳይ ምን እንደሆነ እፈልጋለሁ ከተግባሮቼ መሃል። ያንንም አንገብጋቢ ጉዳይ ወስደውና ሙሉ ለሙሉ ትኩረቴን፣ ጊዜን፣ አቅሜን፣ ሰዓቴን፣ እውቀቴን አባክናለሁ እዛው ነገር ላይ በዛው ሰዓት። Immediate action የምለው ይህንን ነው። ወዲያው የምትፈልጉትን ነገር ታያላችሁ። ያንንም ነገር ካወቃችሁና identify ካረጋችሁ በኋላ መደረግ ያለበት ይህ ይህ ነው ብላችሁ ትዘረዝራላችሁ። ወደዛ ስራ መግባት። አንዴ ከጀመራችሁ ማቆም የሚባል ነገር አይኖርም፣ መኖርም የለበትም። እንደጀመራችሁት እዛው ልትጨርሱት ይገባል። እንዲህ ሳወራችሁ በጣም ቀላል ይመስላል አደለ? ወደ ተግባር እስክትገቡ ነው። ሁሉም ለጆሮ ቀላል ነው። በጣም ትልቅ የሚባል discipline ና focus ይጠይቃል። ትኩረትና ስርዓት በጣም ከባድ ነገር ቢሆንም በጣም ቀላል ነገርም ነው። ዲስፕሊንና ትኩረቱ ላለው ሰው ማለት ነው። በተጨማሪም ደግሞ የምርም value ለምታደርጓቸው ነገሮች ወይንም ደግሞ ዋጋ ለምትሰጧቸው ነገሮች በጣም ጠቃሚ የሆነ መሳሪያ ነው። ትክክለኛ እድገት እያመጣችሁ ወይንም እያሳያችሁ የምትሄዱት በዛ መንገድ ነው። ብዙ ሰው የሚሰራው ስህተት አለ። አሁን ለምሳሌ ብዙ መስራት ያለባችሁ ስራ አለ ልበል። መስራት ካለባቸውም ስራ አብዛኞቹ ጥቃቅን ስራዎች ናቸው። አንድ ወይንም ደግሞ ሁለት የሚሆኑ ደግሞ major ወይንም ደግሞ ትላልቅ የሚባሉ ስራዎች አሉ። ከነዛ ውስጥ የትኛው ጋር ነው መጀመሪያ ያለባችሁ ብላችሁ የቱ ጋር ነው የምትሉኝ? እንግዲያውስ ብዙ ሰው በጥቃቅኖቹ ስራ ይጀምራል። ጥቃቅን የሚባሉትን ስራ ለማስወገድ እየሰራ ባለበት ሰዓት ሌሎች ጥቃቅን ስራዎች እየተከመሩ ይመጣሉ። ያ major ሳይነካ ወይንም መሰራት ያለበት ትልቁ ስራ ሳይሰራ ብዙ የማይረቡ ስራዎች ይመጣሉ ማለት ነው። ሙሉ ቀናችሁን ልታጡ የምትችሉት በዚህ አይነት ሁኔታ ነው። ትልቁን ስራ ገና ሳትጀምሩ በጣም ትናንሽና ጥቃቅን ስራዎች ይመጣሉ። አይናችሁ እያየ ቀናችሁን ይወስዱባችኋል። ማታ አልጋችሁ ላይ ደግሞ ስትወጡ የሚሰማችሁ ስሜት አለ። አይ ዛሬ ሙሉ ቀን ብሰራ እንኳን ምንም አልሰራውም አይነት ስሜት ይሰማችኋል። ጥቃቅን ስራዎችን ብቻ ስለሰራችሁ እኮ ነው። ስለዚህ አሁንም እዚህ ጋር አንድ ነገር ልብ በሉልኝ። ትላልቅ የሚባሉ ስራዎችን አስቀድሙ። ይህንን ስላችሁ እነዛ ትላልቅ ስራዎች በጣም በጣም አሪፍና enjoyable ናቸው እያልኳችሁ አይደለም። አሰልቺ ናቸው፣ ደስ አይሉም። እንደዛ ቢሆንም እንኳን ጠቃሚ በመሆናቸው ብቻ እነሱ ሊቀድሙ ይገባሉ። እነዛ ትላልቅ ስራዎች ካላለቁ ከመቀመጫችሁ ልትነሱ አይገባም። አሁን የምነግራችሁ rocket science አይደለም፣ ወይንም ደግሞ በጣም የተወሳሰበና complex የሆነ ነገር አይደለም። በጣም ቀላልና basic ነው። ነገር ግን የሰው ልጅ complex የሆነ ነገር ይመቸዋል። Basic የሆኑትን በጣም ይዘነጋል። ቀላል ናቸው ብሎ ስለሚያስብ እኮ ነው። አብዛኛውን ጊዜ የሰው ልጅ ህይወቱን የሚቀማው ወይንም ደግሞ ህይወቱን ሳይኖር የሚያልፈውን በዚህ ምክንያት ነው። መሰረታዊና በጣም ቀላል የሆኑትን ነገሮች ችላ ብሎ ስለሚያልፍ ዋናውን ነገር ያልፋል። ቀናችሁን ስትጀምሩ በጣም በከባዱ ስራ ጀምሩ። ዛሬ በጠዋቱ መደረግ ያለበት ነገር ምንድን ነው? ዛሬ ሳይደረግ ማለፍ የሌለበት ነገር ምንድን ነው? Significant የሆነው ስራ፣ እዛ ላይ ሙሉ ጊዜያችሁን ታጠፉና ስራው እስኪያልቅ ድረስ እዛው ቁጭ ትላላችሁ። ከዛ ደግሞ ወደ ታችኛው ስራ ትመጣላችሁ። ተግባራችሁንም ትኩረታችሁንም ዲስፕሊናችሁንም እየከፋፈላችሁ ወደ ታች እየወረዳችሁ ትሄዳላችሁ እንጂ ከትንሽ ስራ ወደ ትልቅ ስራ አይኬድም። ይህንን ቀላል ልማድ ወይንም ደግሞ habit ልክ እንደ ራሳችሁ ከያዛችሁት በስራ ዘመናችሁ ሙሉ ለሙሉ effective እየሆናችሁ ትሄዳላችሁ። በረጅም ጊዜ ይከፍላችኋል። ዋናው ነገር ሙሉ ለሙሉ energy ያችሁን የሚጠቅሙ ነገሮች ላይ ማባከን ነው። ሚስተር ሾፍ የሚባል የህይወት አስተማሪ ያለኝ ብያችኋለሁ። Mentor ኤ ሁልጊዜም ደጋግሞ የሚለኝ ነገር ነበረ። "Jim, don't trust your memory፣ የማስታወስ ችሎታህን አትመን። በዛ ፋንታ ግን ቁጭ ብለህ የምትፈልገውን ነገር ጻፍ።" አሁን ከረጅም ጊዜያቶች በኋላ ወይንም ደግሞ ከረጅም ዓመታቶች በኋላ አብዛኛውን ጊዜ ውሎዬ ከስኬታማ ሰዎች ጋር ነው። አንድ ነገር በጣም በልዩ መንገድ ያስደምመኛል፣ በእነሱ ባህሪ ማለቴ ነው። ያም ደግሞ organizational skill ኣቸው ነው። ነገሮችን ጥንቅቅ ብለው organize የሚያደርጉበት መንገድ በጣም በጣም ያስገርመኛል። እኔ ብቻ አይደለሁም ደግሞ ይህንን ነገር ልብ ያልኩትና ያስተዋልኩት። ብዙ ሰዎች እነሱ አካባቢ ሲሆኑ "ኦ፣ በጣም organized ናቸው፣ ነገሮችን ቶሎ ቶሎ ይጨርሳሉ" ይላሉ። ለምን ይሆን ብዬ ቁጭ ብዬ በተገነዘብኩበት ሰዓት አንድ ነገር ሁሉም ላይ ልብ አልኩ። List አላቸው። ቁጭ ብለው ነገሮችን የሚያደርጉበት list አለ። ዛሬ ማጠናቀቅ ያለብኝ እነዚህን ነገሮች ነው ብለው ጽፈው ያስቀምጣሉ። ብዙ ጊዜ የሚነሳብኝ ጥያቄ ነበረ ከልጅነቴ ጀምሮ፣ ለምንድን ነው ጊዜ ያን ያህል ጠቃሚ የሆነው? ለምንድን ነው ስኬታማ ሰዎች ያን ያህል የሚፈልጉት እላለሁ። መልሱ ግን በጣም basic ነው። ያለ ጊዜ መቼም ስኬትን ልታገኙ አትችሉም። በጣም ቀላል ይመስላል አደለ? ብዙ ሰው ግን ችላ ብሎ የሚያልፈው ነገር ነው። ጊዜ የምትባለዋ ነገር ከእናንተ ሸርተት ብላ ካለፈች ደግሞ የእናንተም control በዛው ሸርተት ብሎ ያልፋል። ህይወታችሁን የምትይዙባት ገመድ የለችም። ከጊዜው ጋር አብራ ታመልጣለች። ህይወታችሁን ደግሞ የምትቆጣጠሩባትን ገመድ የማታገኙ ከሆነ እንዴት ነው ህይወታችሁን ልትመሩ የምትችሉት? አይሆንም። Time management ጊዜን መቆጠብ ብቻ አይደለም፣ ህይወታችሁንም ማስተዳደር ማለት ነው። ሚስተር ሾፍን ካገኘው ጊዜ ጀምሮ በጣም ብዙ ነገር በህይወቴ ተቀይረውልኛል። Time management የሚባለው ነገር ላይ ብቻ ብዙ ገንዘብ አውጥቻለሁ፣ ብዙ ጊዜን አውጥቻለሁ፣ ብዙ እውቀትም አግኝቼበታለሁ። በዚህ topic በደንብ አንብቤያለሁ፣ በደንብ አውቄያለሁ ብዬ አምናለሁ። ጊዜ በተባለች ልብ ውስጥ management የሚባል ነገር ይመጣል። Management ውስጥ ደግሞ አንድ ነገር ይቀመጣል። ያም ደግሞ priorities ነው ወይንም ደግሞ ቅድሚያ መሰጠት ያለበት ጉዳይ። በህይወት ትልቁ ሚስጥራችን ወይንም ደግሞ የማሸነፍ ሚስጥራችን ምንድን ነው ብለን ብንጠየቅ አንድ መልስ ብቻ ምንመልስ ይመስለኛል። ያም ደግሞ ባለን ጊዜ አተኩረን የምንሰራው ስራ። Concentration እና focus የህይወት በጣም ሁለት አስፈላጊ ነገሮች ናቸው። ይሄ በጣም ከፍተኛ የሚባለው ትኩረት ነው ስኬታማ የሚባለውን ሰው ውጤታማ ካልሆነው ሰው ጋር የሚለየው። 80 በ20 የተሰኘውም ህግ ይቺን ነገር በደንብ ልብ እንድንልና እንድናስተውል ይረዳናል። 20ዋን ከያዝን የ80ው ውጤትም አብሮን አለ። አንድ ነገር ልብ ብላችሁ ካስተዋላችሁ ይህንን ትገነዘባላችሁ። በህይወት ሁሉንም ነገር ለማድረግ ጊዜ አይበቃንም። በጣም ጠቃሚ የሚባሉትን ነገሮች ግን ለማድረግ ጊዜ ይበቃናል። ብዙ ሰዎች እንደሚያደርጉት በጣም ቀላል የሆኑ ነገሮችን ለማድረግ ከምንዘጋጅ ወይንም ደግሞ ስናደርጋቸው ደስ ለሚሉን ነገሮች ከመዘጋጀት በላይ እኛ ስንሰራቸው ደስታ ሳይሰጡን ነገር ግን ብናረጋቸው ነገር በጣም ጠቃሚ የሆኑ ነገሮች ላይ ጊዜያችንን ብናጠፋ ይሻላል። አብዛኛው ሰው ግን በዚህ መስመር አይሄድም። ብዙ ሰው በጣም ማድረግ ከሚፈልገው ነገር ይጀምራል። ያ ማድረግ የሚፈልገው ነገር ደግሞ በጣም ታች ያለ ነገር ነው። ጥቃቅን የሚባል ስራ ታውቃላችሁ? ልክ እንደዛው ነው። ከጥቃቅን ስራ የጀመረ ሰው እንዴት ነው ውጤታማ ሆኖ የሚጨርሰው? ጠዋት ስትነሱ ማድረግ ያለባችሁን top የተባለውን ወይንም ደግሞ ከባድ የሚባለውንና አስፈላጊውን ስራ ልብ በሉ። ያንን ስራ ካልሰራችሁ ሙሉ ቀናችሁን እንዳባከናችሁትም ቁጠሩ። ምንም አይነት ጥቃቅን ስራዎችን ብትሰሩ ቀናችሁ በእነዚህ ጥቃቅን ስራዎች ቢሞላ እንኳን ቀናችሁ አንዴ ባክኗል። የባከነን ቀን ምንም ብትሉት ሊመለስ አይችልም። በህይወት አንድን ነገር ቀድማችሁ ትረዳላችሁ። እናንተም ይህንን ነገር እንድትረዱ እፈልጋለሁ። በጊዜ የ time management ን አስፈላጊነት ተረዱ። Time management ን ተረዳችሁ ማለት ህይወታችሁን የቱ ጋር እንዳረጋችሁ ታወቃችሁ ማለት ነው። አይምሯችሁ የተቀመጠበት ቦታ ላይ ሊያሸንፍ ይችላል። ድሃውም ሀብታሙም፣ የታመመውም ያልታመመውም፣ የሚሰራውም የማይሰራውም ሁሉም ሰው 24 ሰዓት አለው። እኩል ነው። ማንም ከማንም የበለጠ ጊዜ አይሰጠውም። ሁሉም ሰው በህይወት እስካለ ድረስ እኩል ሰዓት አለው። አንዳንዶች ቀናቸውን ይመራሉ፣ ሌሎች ደግሞ በቀናቸው ይመራሉ። የትኛው ጎን ላይ እንዳላችሁ እንግዲህ ማወቅ ያለባችሁ እናንተ ናችሁ። ስኬታማ ሰዎችን ስታስቡ አንድ ነገር ብቻ ልብ እንድትሉ እፈልጋለሁ። ስኬት የሚባለውን ቃል። ስኬት የሚባለው ቃል ደግሞ ምን ላይ ያተኩራል ካላችሁ በጣም አስፈላጊ ወይንም ደግሞ የምር የሚጠቅመን ነገር የቱ ጋ ነው የሚለው ነገር ላይ ነው። ስኬታማ ሰዎች ጠዋት ተነስተው የሚያስቡት እሱ ነው። What truly matters፣ የምርም የሚያስፈልገውና የምርም የሚጠቅመው ነገር ምንድን ነው? አንድ ተግባር ስትሰሩ አይምሯችሁና ልባችሁ እዛው ተግባር ላይ እንዲሆን ብቻ ነው ማድረግ ያለባችሁ። አይምሯችሁ ብትንትን ካለ ስራችሁም ይበታተናል። አንድ ስራ ላይ ከተቀመጣችሁ ያንን ስራ ብቻ ነው ሰርታችሁ መነሳት ያለባችሁ። አይምሯችሁ የሚወላውል ከሆነ እንዴት ይሆናል? ጊዜያችሁን ብትቆጥቡም energy ያችሁን አልቆጠባችሁም። አሁንም እያባከናችሁት ነው ማለት ነው። ስለዚህ top priority ከ10ሩ ተግባሮቻችሁ ሁለቱ ብቻ ናቸው ህይወታችሁን የሚያስተካክሉላችሁ። እነዛን ሁለቱን ስትሰሩ ደግሞ fully concentrated እና focused ሆናችሁ መስራት እንዳትረሱ። እነዚህ የህይወት ቅመሞች ናቸው። ታዋቂው አሜሪካዊ motivational speaker እና author ጂም ሮን። ስለተከታተላችሁኝ አመሰግናለሁ። ቻው።